እንግሊዝኛ ለመማር ብዙ መንገዶችና ብዙ ዘዴዎችን ሞክሬ ሞክሬ ግን አልተሳካልኝም። ለምንድን ነው ካላችሁኝ በዛሬ ቪዲዮ የምነግራችሁ ዘዴ ስላልተጠቀማችሁ ነው። የዛሬው ትምህርት ምን ላይ ያተኩራል ካላችሁኝ አንድ ዘዴ አለ፣ ተግባራዊ ዘዴ ነው። እኔም ሞክሬዋለሁ ወይም ደግሞ test አድርጌዋለሁ። በተለይ በተወሰኑ ሰዎች ላይ አይቼው ለውጥ ማምጣት ችሏል እነዚህ ሰዎች። ስለዚህ እነሱ ለውጥ ማምጣት ከቻሉ እናንተ ለውጥ ማታመጡበት ምክንያት አይታየኝም። Hello beautiful people, my name is Nabil and you gotta speak to reach. የዛሬው ዘዴ በትክክል ከተገበራችሁና አሁን በማሳያችሁ መንገድ ከሄዳችሁ በእርግጠኝነት እንግሊዝኛችሁ ይለወጣል። ሐሳቡ ምን መሰላችሁ? Situational English ይባላል። ወይም ደግሞ ሁኔታን ተመርኩዞ ምን ይሆናል ማለት ነው። በዛ ሁኔታ ውስጥ የተከናወኑ ነገሮች ምንድን ናቸው? ከዛን ከሁኔታው ጋር የሚገናኙ ነገሮች ምንድን ናቸው? በመጀመሪያ ደረጃ አሁን እንግዲህ የምነግራችሁ structure ኡ አሁን የምንማርበት ሁኔታ በደንብ እንድትረዱልኝ እፈልጋለሁ። ይህን structure ካልገባችሁ አንዴ pause አድርጉትና ደብተር እና እስክሪብቶ ይዛችሁ ነው። መጀመሪያ የምንመለከተው ሁኔታውን እንደ በአጠቃላይ ሁኔታ አለ፣ ያን ሁኔታ እናያለን። ከዛን ከሁኔታ ጋር የሚገናኙ ቃላት እንመለከታለን ወይም ደግሞ እንዘረዝራለን። መጀመሪያ ዘርዘር እናደርጋቸዋለን። ከዛ ደግሞ ከጉዳዩ ወይም ከሁኔታው ጋር የሚገናኙ ድርጊቶች ወይም ደግሞ verbs ብለናል የምንጠራቸዋለን ማለት ነው። Nouns እንመለከታለን ቀደም እንደነገርኳችሁ። ከዛ በኋላ verbs እንመለከታለን። ከዛ በኋላ ከጉዳዩ ጋር አሁንም የሚታወቁ phrases ወይም ደግሞ ሀረጎች እና በተጨማሪ የተወሰነ expressions እንመለከታለን። ስለዚህ ጉዳዩን ለመግለጽ እነዚህን መቼም አንድን ነገር ስንገልጽ ከነዚህ ውስጥ ማንጠቀመው አለ ብዬ አላስብም። ሁሉም እንጠቀማቸዋለን። ስለዚህ ጉዳዩን ይገልጹታል ብለን የምናስባቸው እነሱን ደርድረን መጀመሪያ እናያቸዋለን። ከዛን ታሪኩን እኔ ቀደም ብዬ እነግራችኋለሁ። ማለት የተፈጠረ ታሪክ አለ። ያ ታሪክ ወይም ያን ሁኔታ እስኪ በእንግሊዝኛ እንዴት እንገልጸዋለን ብዬ ጠይቃችሁና ከዛ በኋላ ነገሮችን እንመለከታለን። ከዛ መጨረሻ ላይ ይህንን ከተረዳችሁ በኋላ ታሪኩን ደግሞ እንዴት መግለጽ እንደሚቻል መጨረሻ ላይ እነግራችኋለሁ። በተጨማሪም ጉዳዩ በደንብ መረዳታችሁን እንዳውቅ ትንሽ quiz ትኖራለች መጨረሻ ላይ። ስለዚህ አሁን ይህን ዘዴ በደንብ በተወሰነ መልኩ structure ኡን ነግራችኋለሁ። ወደ ጉዳዩ ስንመጣ ወይም ደግሞ ወደ ዛሬው ሁኔታን ስንሄድ ሁኔታን ተመርኩዘን አይደለም የምንማረው። ሁኔታውን መሰላችሁ እናንተ አንድ ጓደኛ ለማግኘት ወደ መሀል ከተማ ሄዳችሁ፣ መሀል ከተማ ሄዳችሁና ከዛ በኋላ እዛው በተወሰነ ጊዜ ሰዓታትን ፈጃችሁ እንበልና እዛ ከጓደኞቻችሁ ጋር ቁጭ ብላችሁ ስትጫወቱ ምናምን ካፌ ውስጥ ማለት ነው። ከዛን ጨርሳችሁ ወጣችሁ። ስትወጡ መንገድ ላይ የሄዳችሁ ኪሳችሁ ይደባብሳችሁ እንደዚህ እንዲህ ስልኬስ ብላችሁ ስልካችሁ ሲጠፋባችሁ ከኪሳችሁ ማለት ነው። ከዛ በኋላ ተመልሳችሁ ወደ ካፌው ስትሄዱ ወይም ደግሞ መንገድ ላይ የሄዳችሁበት መንገድ ድጋሚ ስትመለሱበት ወደ ካፌ ስትሄዱ ስትጠይቁ ያለውን ይህን ሁኔታ በሙሉ በእንግሊዝኛ እንዴት ልንገልጽ እንችላለን? ከሁኔታው ጋር የሚገናኙ nouns፣ verbs፣ expressions፣ phrases እንመለከታለን ማለት ነው። ግልጽ ነው። ስለዚህ አሁን ወደ ጉዳዩ እንሂድ። መጀመሪያ የምንመለከታቸው ስሞች ናቸው። እንግዲህ story ን ነገርኳችሁ አይደለ? በተወሰነ መልኩ በኋላን በደንብ ነግራችኋለሁ story እንዴት እንደሚሆን። መጀመሪያ የምናያቸው ግሶች እንመልከት እስቲ። ግሶች ከጉዳዩ ጋር ይገናኛሉ ብለን የምናስባቸው ግሶች ምንድን ናቸው? መጀመሪያው ግስ misplace፣ misplace።
Did you misplace it?
You know what happens when you misplace one?
See, sometimes when people spill their coffee or their internet goes out or they misplace their keys, they think it's chance.
Misplace ማለት ምን ማለት ነው? አንድን ነገር በቦታው ላይ ማለት መቀመጥ ያለበት ቦታ ላይ ሳይቀመጥ ሲቀር ማለት ነው። So ለምሳሌ I must have misplaced it at the restaurant. I must have እሺ misplaced it at the restaurant። ስለዚህ ሬስቶራንት ውስጥ ስትቀመጡ አለ አይደለም የሆነ ነገር ቦታው ላይ ምሳሌ ጠረጴዛ ላይ የሚቀመጠው እንበል፣ ያ እናንተ ግን ወንበር ላይ ያስቀመጣችሁት እንበል። ስለዚህ ቦታው መቀመጥ የነበረበት የት ነበር ማለት ነው? ጠረጴዛ ላይ ሲሆን እናንተ ግን ያስቀመጣችሁት ወንበር ላይ። ስለዚህ you've misplaced it ይባላል ማለት ነው። ስለዚህ misplace ሲባል አንድ መቀመጥ ያለበት ነገር ላይ አንድ ቁስ አለ። ያ ቁስ መቀመጥ የነበረበት ቦታ ላይ ሳይቀመጥ ሲቀር you have misplaced it ይባላል ማለት ነው። ይሄ መጀመሪያው ግስ ነው። ከዛን retrace፣ retrace፣ retrace።
I'm going to retrace my daughter's steps.
It's possible to retrace each generation's steps, hill by hill, by hill by hill, all the way back to the very beginning.
Albie went to retrace Ben's footsteps before sundown.
I'm going to retrace every step Nan took.
Trace ምን ማለት ነው? Trace አንድ ነገር ምንድን ነው? ኩታ ተከትሎ መሄድ ማለት ነው። Trace ብቻ ሲሆን ማለት ነው። Retrace ማለት ግን ሐሳቡ በአጠቃላይ የሆነ ነገር ሲጠፋባችሁ ከዛን በዛ መንገድ ስትመለሱ፣ ለምሳሌ አንድ ሰው ዛሬ ቁልፍ ጥያለሁ ሲባል በቃ እስኪ የሄድክበት መንገድ ተመልሰህ ወደ ኋላ ተመለስና የሄድክበት መንገድ ነው። ስለዚህ ወዲህ ወዲያ ሳትል መንገዱ የመጣህበት መንገድ አስታውሰህ በዚህ ሄጄ የነበረ ሱቅ እዚህ ጋር ነበረ፣ ከዛን እዚህ ጋር ታጥፌ የለው ምናምን ይሄ።
Retrace ይባላል። ስለዚህ ተመልሶ በመጣችሁበት መንገድ መመለስ ማለት ነው። I retraced my steps but still couldn't find it ካላችሁ በመጣሁበት መንገድ ሄድኩኝ፣ ድጋሚ check አደረኩኝ፣ ግን እዛ እንደዚህ እያረኩኝ ምንም አላገኘውም እያላችሁ I couldn't find it። ከዛን በሚቀጥለው ግስ panic፣ ይሄ state verb ይባላል። State verb ማለት ስሜትን የሚገልጹ ግሶች ማለት ነው። Panic.
No, don't panic though, honey.
Temporary insanity brought on by acute panic distress syndrome.
Andre Leon Talley got everyone in a panic about leaking images of Jenny Packham's show on his Twitter tonight.
Panic ማለት መደንገጥ ወይም ደግሞ ከቁጥጥር ውጭ ሆኖ መደንገጥ። አንድ ሰው ሲደነግጥ panic ይባላል። I panicked ካልኩኝ ምን ማለት ነው? በጣም ደነገጥኩኝ ማለት ነው። So I started to panic, I started to panic ስትሉ መደንገጥ ጀመርኩኝ ማለት ነው። ወይም ደግሞ በቃ በጣም ከመጠን በላይ ያስደነገጠኝ ነገር አለና I ለምሳሌ I was panicked ካላችሁ በጣም ደንግጬ ነበረ። I started to panic ደግሞ መደንገጥ ጀመርኩኝ እያላችሁ ነው ማለት ነው። ሌላው ከ retrace ጋር የሚመሳሰል አንድ ቃል አለ። Backtrack, backtrack ይባላል።
We backtrack, cross downstream, come up and go through the jungle and get right into Cameroon.
You think you could backtrack from there?
Okay, well, just to backtrack for a moment. After you had your mother committed to the asylum, it all gets a bit vague, don't you think?
You stopped and watch your backtrack.
አሁንም ተመሳሳይ ትርጉም አለው ከዛኛው ጋር ማለት። Backtrack ማለት የመጣችሁበት መንገድ መመለስ ማለት ነው። የመጣችሁበት መንገድ ተጠቅማችሁ ወደ ኋላ መመለስ ማለት ነው። I had to backtrack to the cafe. I had to backtrack to the cafe. ስለዚህ ወደ ካፌው በመጣሁበት መንገድ መመለስ ነበረብኝ ያልኩኝ ነው ማለት ነው። Deactivate የሚባል ደግሞ ግስ አለ። Deactivate.
I can deactivate if you say you are satisfied with your care.
Did your men deactivate the hyperdrive on the Millennium Falcon?
Please don't deactivate me.
In its raw form, vibranium is too dangerous to be transported at that speed, so I developed a way to temporarily deactivate it.
Deactivate ማለት አንድን ነገር active የነበረውን ነገር deactive ማድረግ ወይም ደግሞ ከነበረበት ሁኔታ ማቆም፣ ማቋረጥ፣ መዝጋት ሊሆን ይችላል። እሺ፣ ስለዚህ I quickly deactivated my SIM card. I quickly deactivated my SIM card ስል SIM card በተለይ ስልክ ሲሰረቅባችሁ SIM card ለመዝጋት የምታደርጉት ድርጊት ምን ይባላል ማለት ነው? Deactivate ይባላል ማለት ነው። Got it? So this is ያየነው ግስ ማለት ነው። ቀጥሎ የምናየው ግስ file a report. Actually, this is not a ግስ፣ እንትን ግስ አይደለም፣ አንድ ሀረግ ነው። File a report.
Okay, but it's not like we're at like campus and you can like call the dean and file a report or something.
Did you file a report when your flying robots were stolen?
No. I had to go down to the campus police and file a report about her.
I couldn't file a report for 24 hours, and I thought that maybe that was a
Technicalities aside.
File a report እዚህ ጋር ምን ማለት ነው? ልክ ነገር ሲጠፋባችሁ ምን ታደርጋላችሁ? ፖሊስ ጣቢያ ሄዳችሁ ታመለክታላችሁ አይደለ? ስለዚህ አንድን ነገር ፖሊስ ጣቢያ ሄዳችሁ ስታመለክቱ you are filing a report። እሺ፣ file report ማለት እሱ ነው። ስለዚህ ለምሳሌ I went to file a report at the police station፣ ወደ police station ሄጄ የጠፋብኝን ነገር ሪፖርት አቀረብኩኝ ወይም ደግሞ አሳወቅኳቸው ያላችሁ ነው ማለት ነው። ሌላኛው turned in, turned in ወይም ደግሞ turn in።
So, you're the chap that turned in Goose Fat Bill.
You haven't filed a report, turned in any money. You haven't even arrested anybody.
So I went to see Dr. Chin, my gynecologist, after I'd turned in the article and explained all this.
Davidson went, and he turned in 10 minutes.
Turn in ይሄ phrasal verb ይባላል። ይሄ ደግሞ ምን ማለት ነው? ለምሳሌ አንድ ነገር ስታገኙ ወደ የጠፋባችሁ ነገር ማለት ነው፣ እናንተ ሳይሆን ሌላ የጠፋ ነገር አለ። ያ ነገር አገኝታችሁ መንገድ ላይ ቅርብ የሆነ ለምሳሌ ሬስቶራንት ውስጥ ከሆናችሁ ሬስቶራንት የወደቀ ነገር አገኝታችሁ ሄዳችሁ ስትመልሱ you turned in ለምሳሌ the keys or the phone or whatever the case ማለት ነው። ስለዚህ when I turn in something የሆነ ነገር የጠፋው ነገር መሬት ላይ አግኝቼ ወደ የሚመለከተው አካል መለስኩኝ ማለት ነው። Turn in ማለት እሱ ነው፣ ግሱ ማለት ነው። ከዛን ይሄንን በግስ ደረጃ ነው። አሁን ደግሞ ስሞችን እንመልከት፣ ከሁኔታው ጋር የሚገናኙ ስሞች ማለት ነው። Belongings ይባላል። Belongings ማለት ነው። Belongings, belongings, belongings ወይም ደግሞ ንብረቶች ማለት ነው። በአጠቃላይ ንብረቶች ሲባል አንድ ቦርሳ ውስጥ ካለ ቦርሳ ውስጥ ያለው ነገር በሙሉ that's your thing አይደለ? የእናንተን ቁሶች ናቸው ወይም የእናንተን ንብረቶች ናቸው። ስለዚህ belongings ንብረት ማለት ነው በአጠቃላይ። So I checked all my belongings ስትሉ ያለኝ ንብረት በሙሉ check አደረኩኝ፣ ድንገት የጠፋብኝ ነገር ካለ እስኪ check ላድርግ ብሎ የሚፈልግ ሰው I checked all my belongings ካለ ያን ድርጊት እያደረገ ነው ማለት ነው። Nightmare, nightmare, nightmare ማለት ነው ክፉ ህልም ማለት ነው። ወይም ደግሞ ጥሩ የማይባሉ ህልሞች አሉ አይደል? በጣም የሚያስደነግጡ የሚረብሹ ህልሞች we call them nightmares. Alright, okay, so It felt like a nightmare ካላችሁ አንድ በተለይ ሁኔታ አለ። ያ ሁኔታ ሲፈጠር በጣም የሚያስጠላ ሁኔታ ሲሆንባችሁ ይህን ስሜት የሚገልጽላችሁን ይህንን አረፍተ ነገር መጠቀም ትችላላችሁ። So it felt like a nightmare ካላችሁ ያ ጉዳዩን ልክ እንደ መጥፎ ህልም ነበር የሚመስለው አይነት ነው እያላችሁ ነው ማለት ነው። Lock screen, lock screen, lock screen ማለት screen የ screen በተለይ ስልካችን ላይ የምናውቃቸው screen lock የምናደርግበት password አለ፣ አሊያም ደግሞ patterns አሉ አይደለ? So እነዚህን ስንጠቀማቸው that's lock screen ማለት ነው። Location services፣ እችን ደግሞ ስልካችሁ ላይ የማትጠፋ ነገር አለች። በተለይ ስልክ ሲጠፋ አንድ ቦታ ላይ ጥላችሁ ስትሄዱ ያን disable እና enable ስታደርጉት እንደዛው ይደረጋል ማለት ነው። So enabling ወይም ደግሞ disabling something፣ አንድ ስልክ ይህንን feature ስትከፍቱና ስትዘጉ ስልካችሁ retrace ለማድረግ ወይም ደግሞ check ለማድረግ የት እንዳለ የሚጠቅማችሁ አንድ feature ነው ስልኮች ላይ ማለት ነው። So location services ይባላል። ከዛን pickpocket, pickpocket, pickpocket ምን ማለት ነው? በተለይ ይሄ ሌቦች ማለት ነው። በአጠቃላይ መንገድ ላይ የሚሰርቁ ሌቦች አሉ። ስልክ ወይም ደግሞ መንትፎ የሚሰርቁ ስልክ አሊያም ደግሞ wallet ሊሆን ይችላል፣ ሌላም ነገር። እነሱ ምን ይባላሉ? Pickpocket ይባላሉ። So I think a pickpocket took it ካላችሁ፣ I think a pickpocket took it፣ ሌባ የሰረቀ ይመስለኛል ወይ ደግሞ የወሰደው ሌባ ነው ይመስለኛል እያላችሁ ነው ማለት ነው። ሌላኛው ቃል noun ማለት ነው lost and found, lost and found, lost and found ማለት ምን ማለት ነው? በተለይ ባንኮች ላይ ከሄዳችሁ ይህንን አለ ብዬ አስባለሁ። አሁን ባንኮች ላይ ወይም ደግሞ ትላልቅ የመንግስት ተቋማት ላይ የሆነ ነገር ሲጠፋ አንዲት box እንደዚህ በመስታወት የተቀመጠች አንድ box ይቀመጣል አይደል? ሳጥን ነገር ይቀመጣል። ያ ሳጥን ውስጥ መታወቂያ ታገኛላችሁ፣ ቁልፍ ታገኛላችሁ፣ ካርድ ምናምን ታገኛላችሁ እዛ ውስጥ ማለት ነው። ስለዚህ ያ box ማለት ምን ይባላል? Lost and found box ወይም ደግሞ lost and found ብቻ ሊባል ይችላል። እንደየሀገሩ box ሊጨምርበት ይችላል፣ ወይም property box ሊሆን ይችላል። So lost and found ይሄን ይመስላል። ሌላኛው phone case, phone case, phone case ምን ማለት ነው? Phone አለ ስልኩ፣ case ማለት የእንትኑ ስልኩ cover ማለት ነው። የምንጠቀማቸው cover ኦች አሉ አይደለ? እነሱ case ይባላል። Case, so phone case, phone case። በጣም ጥሩ። ቀጥለን የምንመለከተው adjectives አሉ፣ ቅጽል ስሞች ማለት ነው፣ ወይም ቅጽል ቃላት። Helpless።
Well, Raquel's utterly helpless here.
Helpless ማለት ምንም ነገር ማድረግ ሳትችሉ ስትቀሩ፣ አንድ ጉዳይ ተፈጠረ ወይም አንድ ሁኔታ ተፈጠረ፣ ያን ሁኔታ ምንም አድርጋችሁ መለወጥ ማትችሉ ከሆነ you're helpless ማለት ነው። ምንም የሚደረግ ነገር የለም። በቃ ቁማችሁ ነገሩ በቃ ሆኗል፣ በአሜን ብላችሁ ተቀብላችሁታል ማለት ነው። ስለዚህ helpless፣ I felt helpless ስትሉ ምንም ማድረግ እንደማልችል ነው የተሰማኝ እያላችሁ ነው ማለት ነው። ሌላው ስሜት frustrated, frustrated።
He sent Derek to the kids, to the frustrated ones, the ones who were sick of getting their asses kicked by black and Mexican gangs.
I can see why you're frustrated.
But a frustrated Beth Phoenix, but Edge now on the warpath.
So frustrated ማለት ምን ማለት ነው? አንድ ነገር በጣም አበሳጭቷችሁ ምንም ማድረግ እንደማትችሉ አውቃችሁ ግን በቃ ስሜቱን ምርር ያለ ስሜት ሲሰማችሁ you are frustrated ማለት ነው። So I was so frustrated ስትሉ በተለይ እንደዚህ አይነት ነገሮች ሲያጋጥም፣ ስልክ ሲጠፋ እንደዚህ አይነት ስሜት ይሰማል ብዬ አስባለሁ። So I was so frustrated ካላችሁ በጣም በሁኔታው ተናድጄ ተበሳጭቼ ያለውን ነገር ስለጠፋብኝ አናዶኛል እያላችሁ ነው ማለት ነው። The third adjective vocabulary is alert.
More alert, purposeful looking.
You know, the people are like you, active and alert, but are alone and would benefit from being around folks their own age.
DOS. It's a pain alert system.
ልክ አለርት ሆስፒታል ይባላል ታውቃላችሁ አይደለ? እንደዛ በዛው አስታውሱት። Alert ማለት ምንድን ነው? ንቁ ማለት ነው። ከዚህ በኋላ መንቃት፣ ያ ነገር እንዳይፈጠር ድጋሜ። So now I'm more alert in public ካላችሁ፣ now I'm more alert in public፣ public በሄድኩ ወቅት ላይ ወይም public ውስጥ ወይም ደግሞ በአጠቃላይ public ቦታዎች ላይ ስሄድ ከዚህ በኋላ ምን ማድረግ ጀመርኩኝ ማለት ነው? ንቁ መሆን ጀመርኩኝ እያላችሁ ነው። Alert እንደዛ ብላችሁ ያዙልኝ። ስለዚህ አሁን እስካሁን ድረስ ያየናቸው ስሞችን ተመልክተናል። ከጉዳዩ ጋር ይገናኛሉ ብለን እናስባቸው ግሶችን ተመልክተናል። አሁን ደግሞ ምን ተመለከትን? Adjectives ተመልክተናል። እስኪ ደግሞ አንድ እነዚህ phrases ወይም ደግሞ expressions ከጉዳዩ ጋር ሊገናኙ ይችላሉ ብለን የምናስባቸው ሀረጎች እስኪ እንመልከት። I was freaking out፣ ይሄ ራሱን የቻለ ሀረግ ነው። I was freaking out። Freaking out እንዳልኳችሁ አንድ ነገር ሲፈጠር በወቅቱ ስትደናገጡ፣ ስትፈሩ፣ በቃ ነገሩ ሲጠፋባችሁ ማለት ነው። ወይኔ ወይኔ ስልኬ፣ ወይኔ ስልኬ ብላችሁ that's you are freaking out ማለት ነው። በቃ በዛን ወቅት Freaking out ማለት ማበድ ወይም ደግሞ ትንሽ የማበድ ነገር ስላለው ማለት ነው። ምክንያቱም አንድ ነገር ስልክ የሚያህል ነገር ሲጠፋባችሁ በጣም ከባድ ነው በአሁኑ ወቅት ማለት ነው። በተለይ ብዙ ነገሮችን የያዘ ስልክ ከሆነ ያሰኛል ማለት ነው። So I was freaking out እንደዚህ አይነት ስሜት ሲሰማችሁ ነው። ሌላው ከዚህ የሚመሳሰል my mind went blank። My mind went blank። Blank ማለት ባዶ መሆን ማለት ነው። So ጭንቅላታችሁ በአንዴ ዜሮ ሲገባ ማለት ነው። ማሰብ ራሱ ሲጠፋባችሁ you can say this word or this phrase ማለት ነው። So my mind went blank ማለት ትችላላችሁ። በዚህ situation ውስጥ ስትሆኑ ይሄን መጠቀም ትችላላችሁ። It was a total nightmare። Actually ይሄኛው አይተነዋል። It was a total nightmare፣ total nightmare ወይም ደግሞ total nightmare ማለት ትችላላችሁ። ስለዚህ ማብራራት አይጠበቅብኝም ቀደም ብለን ስላየነው። So I was glued to my phone. I was glued to my phone. That's another expression ወይም phrase። Glued ማለት glue ታውቃላችሁ አይደለ? ማጣበቂያ የሚባሉት። So አንድ ሰው ስልኩን ከእጁ የማይለይ ከሆነ ምን ይላል ማለት ነው? I was glued to my phone. Glued to my phone. Got it? So ከስልኬ የማላቀቅ ሰው ነበርኩኝ አይነት ነገር ነው እያላችሁ ነው ማለት ነው። Lesson learned. Lesson learned። ይሄን አንድ ሀረግ ምን ማለት ነው? አንድ ነገር ሲፈጠርባችሁና ሲሆን ሲከናወን ከተፈጠረ በኋላ ትምህርቴን ተምሬያለሁ፣ ከሁኔታው የተማርኩት ነገር አለ ማለት ስትፈልጉም you know what, lesson learned ካላችሁ ምን ማለት ነው? ከስህተቴ ተምሬያለሁ ወይም ከዚህ ሁኔታን ተምሬያለሁ እያላችሁ ነው ማለት ነው። You got the point? አሁን እነዚህም በሙሉ ሁኔታውን ጋር የሚያገናኙ ወይም ደግሞ የሚገናኙ ነገሮች ናቸው አይደለ? እስኪ አሁን እናንተ ወደ ፈተናውን ሳንመጣ ይሄን ሐሳብ አሁን ቀደም ብዬ የነገርኳችሁ ሐሳብ ስልካችሁ እናንተ ወደ ከተማ ሄዳችሁ ምናምን ስልካችሁ ጠፋባችሁ። እስኪ እንመልከተውና ከዛን አንድ role playing የሚባል አንድ ደግሞ section አስቀምጬላችኋለሁ። ማለትም እኔ የምለው ነገር አለ፣ እናንተ ደግሞ የምትሉት ነገር አለ። እኔ የምለው በቀለም አስቀምጥላችኋለሁ፣ በቢጫ አስቀምጥላችኋለሁ። እናንተ የምትሉት ደግሞ በቀይ ይሆናል ማለት ነው። በቀይ እናንተ፣ በቢጫ ደግሞ የኔ ይሆናል ማለት ነው። ግን መጀመሪያ እስኪ ሁኔታውን እንግለጸው በእንግሊዝኛ። መጀመሪያ የምንለው ምንድን ነው? ቀኑ መች ነበረ? ቀን መግለጽ አለብን አይደለ? ለምሳሌ አርብ ነበረ ቀኑን በል እናስብ። ስለዚህ last Friday እንላለን። ሁልጊዜ ያለፈ ነገር ሲሆን ታሪክ የተናገረ ነው ያለ ነው አይደለ? ይሄ ነገር ተፈጥሮ ነበረ እና እንደዚህ እንደዚህ ለማለት ስንፈልግ ያለፈ ታሪክ ስንጀምር መጀመሪያ ቀኑ መቼ እንደነበረ ወይም ሁኔታ መቼ እንደነበረ፣ ምናልባት ቀን ብቻ ላይሆን ይችላል፣ ምናልባት ሳምንት ሊሆን ይችላል። ስለዚህ last ትሉና ከዛን ቀን ከሆነ ቀን ታስቀምጣላችሁ፣ ካልሆነ ደግሞ ወር ከሆነ ወር፣ አመት ከሆነ አመት። ስለዚህ last week፣ last month፣ last Thursday፣ last Friday ብላችሁ ልትጠቀሙ ትችላላችሁ። አሁን በዚህ ሁኔታ እኛ የምናወራው ስለ last Friday ወይም ደግሞ ስለ ባለፈው አርብ እያወራን ነው። Last Friday አልኩኝ አይደለ? ስለዚህ I went downtown to meet a friend. I went downtown to meet a friend. መሀል ከተማ ሄድኩኝ። ምን ለማድረግ? To meet a friend፣ አንድ ጓደኛ ለማግኘት። ከዛን we had lunch at a restaurant and talked for hours. ሬስቶራንት ውስጥ ምሳ እንትን ለመብላት ሄድንና ለሰዓታት ማውራት ወይም ወሬ አወራን እያለ ነው ማለት ነው። ከዛን when I left the cafe፣ አሁን ከዛ በኋላ የተፈጠረውን ጉዳይ ለምን ተናገር ነው። ካፌውን ከወጣው በኋላ ወይም ካፌውን ጥዬ ከወጣው በኋላ when I left the cafe አለ። ከዛን I reached into my pocket. I reached into my pocket. Reach ማለት መድረስ ማለት ወይም ደግሞ መግባት የሆነ ቦታ ላይ። So I reached into my pocket፣ ኪሴ ውስጥ ገባው። ከዛ በኋላ ምንድን ነው? And it was empty. My pocket was empty. My pocket was empty ወይም ደግሞ ኪሴ empty ማለት ነው ባዶ ማለት ነው። ስለዚህ ንጹህ ነበረ ኪሴ እያለ ነው ማለት ነው። So ከዛ ምን አለ? I lost my phone. I lost my phone. ስልኬ ጠፋብኝ አለ ማለት ነው። ስልኬ ጠፋብኝ። I couldn't call anyone. I couldn't call anyone. ለማንኛውም ሰው ለማንም ሰው መደወል አልቻልኩም። እሺ፣ ከዛን I retraced my steps. I retraced my steps. አያችሁ፣ ቀደም ብለን ያየነው ቃል አለ። Retrace ማለት የመጣሁበት መንገድ ተመልሼ ሄድኩኝ። I retraced my steps. Steps ማለት ምንድነው? እርምጃዎች ማለት ነው። የሄድኩባቸው መንገዶች በሙሉ ተመልሼ ሄድኩኝ። ግን nothing. I got nothing. ምንም አላገኘሁም። So ይሄ ሰውዬ ስልኩ እንትን አለበት ማለት ጠፋበት ማለት ነው። That's the way። አሁን expression ኑን ምን ተጠቀምን? መጀመሪያ መች ነበረ የተከናወነው ነገር ምን ነበረ? የነበሩት ሰዎች ማን ነበሩ? ጓደኞቹ ማለት ነው። ከዛ በኋላ ከወጣ በኋላ ምን እንዳጋጠመው፣ ከዛ ነገሮችን ምን እንደተሰሙት በዛው ገለጸ ማለት ነው። እናንተ በዚህ ውስጥ አሁን ከነገርኳችሁ በእንግሊዝኛ ነገርኳችሁን እኛ የተማርናቸው ነገሮች አሉ አይደለ? ስሞች አሉ፣ ግሶች አሉ፣ expression ኖች አሉ አይደለ? እነሱን ደግሞ አስገብታችሁ ትንሽ አጣፍጡት። የእናንተ ስራ እሱ ነው የሚሆነው። ይሄ ጀነራል ሐሳብ ነው። ከዚህ ውስጥ አሁን ከተማርናቸው ነገሮች እናንተ ጨምሩበት፣ ስሜቱን ግለጹበት፣ ሌላም ነገሮችን ግለጹበት። ከዚሁ ካየናቸው ቃላት። ይሄ የእናንተ ስራ ይሆናል ማለት ነው። አሁን ወደ play role እንጠቀም። አሁን እናንተ ትጀምራላችሁ፣ እኔ እንዳስተናጋጅ። እናንተ ሬስቶራንት መጣችሁ እንበል፣ ስልኩን ፍለጋ ማለት ነው። እናንተ የምትሉት ነገር አለ፣ እኔ ደግሞ የምላችሁ ነገር አለ። በቀይ እንዳልኳችሁ የእናንተ ነው፣ ቢጫ ደግሞ የኔ ነው። እሺ፣ በእናንተ እንጀምራለን ማለት ነው። ይኸው ቀጥሉ። What does it look like? What does it look like? Sorry, no one's turned in a phone today. Sorry, no one turns in a phone today. አያችሁ፣ እየተለማመዳችሁ ነው ማለት ነው። አያችሁ፣ በጣም ቀላል ነው። ይሄን ነገር በ practice ውስጥ ክተቱትና በ comment ላይ የምፈልገው ነገር ቀደም ብዬ የነገርኳችሁን ታሪክ ከተማርናቸው ነገሮች፣ ከተማርናቸው ቃላት፣ ግሶች፣ ስሞችና adjectives እና expressions ወይም ደግሞ phrases እነሱን አካታችሁ ጨምራችሁበት ማለት ነው። ለእኔ በ comment ላይ ጽፉልኛላችሁ፣ ሰፋ ያደርጋችሁ ማለት ነው። የዛሬው ትምህርት ይህን ይመስል ነበር። እንግዲህ ከዚህ በኋላ ቢያንስ በየሳምንቱ ወይ በየሁለት ሳምንቱ አንድ ጊዜ እንደዚህ situational English የሆነ ሁኔታን ተመርኩዘን እዛ ሁኔታ ውስጥ እንኖረዋለን፣ እንግሊዝኛውን ማለት ነው። መኖር ማለት ነው በዚሁ። ከዛን እንዲሁ በዚህ ሁኔታ ወይም በዚህ መልኩ እንማራለን ማለት ነው። እንደተመቻችሁ፣ ጥሩ የትምህርት ዘዴ እንደሆነ ተስፋ አደርጋለሁ። ጥሩ ካልሆነ በ comment ላይ ጻፉልኝ። አይ አይደለም አልተመቸንም የምትሉ ከሆነ ሌላ ደግሞ ዘዴ እንፈልጋለን። እናንተን ብቻ ዓላማዬ እዚህ ጋር ማለት ነው፣ እዚህ ጋር የማስተምራችሁበት ምክንያት እንግሊዝኛ መሰናክል እንዲሆን አልፈልግም። እናንተ በቃ የተሻለ ህይወት የተሻለ ነገር እንድታገኙ ሁሌም ምኞቴ ነው። ስለዚህ እንግሊዝኛ መሰናክል ሆኖ እንዳይቀጥል ነው። የኔም ብቻ አይደለም፣ የአብዛኛው እንግሊዝኛ አስተማሪዎች በ YouTube ላይ የምታገኟቸው ዓላማቸው ሌላ ሌላ ነገር አይደለም። ያው of course ሀሳባቸው እነሱንም share እያደረጉ ነው። ግን ደግሞ እናንተ የበለጠ በእንግሊዝኛ ምክንያት እንዳትቸገሩ፣ ብዙ opportunity ወይም ደግሞ እድሎች እንዳያመልጧችሁ ዋናው ዓላማው እሱ ሆኖ ያው ነው ብዬ አስባለሁ። ስለዚህ የዛሬ ቪዲዮ ይህን ይመስላል። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።